ሞያሺ ሞያሺ ይዘርዘርልሽ። እና ዛሬ ቁርስ እንግዲህ ከወለጋ ቤት ትበላላችሁ ማለት ነው። ወለጋ ዛሬ በጣም በአዲስ ቪዲዮ መታለች። ምንድን ነው እሱ? ምግብ አሰራር ልታስተምር መታለች። ተማሩ ከወለጋ እላችኋለሁ። እሺ፣ ይህን የሚያክል ግድር ተጥዷል በነጭ ሽንኩርትና በዘይት። ዘይት ተወዷል። እና ምን መሰላችሁ የምሰራው ቁም ነገር ምግብ እንትን የጠዋት ቁርስ ማለት ነው። በትንሿ መስራት ስንፈልግ እንደኔ ቱና ማለት ነው። ይሄንን አሁን ዝም ብሎ ይበሉታል ማለት ነው። እኔ ግን አልወድም ዝም ብሎ መብላቱ። እንደዚህ ከቲማቲም ጋር ዘይቱን ጋር አድርገው ይበላሉ። እኔ አይመቸኝም። እና ቱናዋን እንደዚህ አሁን በትናንትና ግማሿን በልቼላት ነው፣ ትልቁ ጣሳ ስለሆነ አሁን ሊሞን አረግበታለሁ ማለት ነው። ቱናውን ሞቅ ሞቅ አድርገን በጣም ነው የሚጥመው ማለት ነው። እንዴት እንደሚበላ እንግዲህ ይታያል። ግማሽ ቲማቲም እዚህ ጋር ከትፍ ያለሁኝ እሷን ከድስቴ ልጨምር ማለት ነው። በጣም ብዙ ነው እንዳትሉ፣ ሰው እንዳቅሙ ነው። ጠብቁኝ፣ ምን እንደሚመስል እንዴት አድርጌ እንደምበላ አብረን እንበላለን። እሺ በሉ። እንዴ ወለጋ እንዴት ነው? ሴት አይደለችም? እና አንዳንድ ቀን ምግብ ስራ ማስተማር የለባትም። አይ አንተ እናንተ መጀመሪያ ነው መሰለኝ። ውይ ውይ ሞት ይርሳኝ፣ ሞት ይርሳኝ። ረሳሁት መሰለኝ፣ ግን ችግር የለውም በኋላም ቢገባ ቃሪያ አረጋለሁ እንደ ፍላጎታችሁ ነው። እኔ ግን ትንሽ ለብለብ ቆርቆጥ ካላለኝ አልወድም ማለት ነው። የሚያቅለሸልሸው ካለ እንግዲህ ቃሪያ መጠቀም ይችላል። ከዛ ውጭ ደግሞ በቲማቲም ብቻ መስራት ይችላል ማለት ነው። ቃሪያው በዛ ተልቅስ ከቱናው ቃሪያው ነው ብዙ በጣም። እዚህ ጋር እሺ፣ እየጠበስኩ ነው ቲማቲሜን። እስከ መጨረሻ ተከተሉኝ። ጧት ቀለል ያለ ቁርስ ለመብላት የፈለጋችሁ ማለት ነው። እና ሙያችሁን ደግሞ አካፍሉኝ፣ አካፍሉን ሙያችሁን። እንዴ ምግብ ስራ እንዴት ነው የማታስተምሩት እናንተ? ዝም ብላችሁ ዩቲዩብ ላይ ቁጭ ብላችሁ subscribe አድርጉ ብቻ አይባልም። በህግ አምላክ ወለጋም ተሰምቷት ነው ዛሬ የመጣችው በምግብ ስራ ማለት ነው። አሁን ቪዲዮ እንዴት አድርጌ ላሳያችሁ። ልከትፍ ነበር ቃሪያውን። ወይ አንድ ሰው ቢመጣልኝ ጥሩ ነበር፣ የተሻለ ነበረ ነገሩ፣ ሀሳቡ የተቀደሰ ነበር። ግን የሚመጣ ሰው የሚከትፍልኝ የለም። ምንም ማድረግ አይቻልም። እንግዲህ ልክተፈው ልክተፈው በቃ፣ ወይንስ አንድ ሰው ይመጣልኛል? ይከተፍ ተከተፈ። አንቺ ልጅ ግን ተይ፣ ቃሪያ ብቻ ነው እንደምትበይው እንዳትሉኝ። ለእያንዳንዷ ለየግሏ ለየራሷ ፕሮቲን አላት እና ለዛ እንግዲህ ያው ሁሉም እንዳይቀሩ ብዬ ነው። ሰምታችኋል። እዛ ጋር እየተቆላላ ነው። በነጭ ሽንኩርት ብቻ ነው ያደረኩት። በሽንኩርትም ይጥማል፣ ግን እኔ በነጭ ሽንኩርትና ቲማቲም ሰልሳ ትንሽዬ ዘይት አድርጊያለሁ። እሱ እንደ ፍላጎታችሁ እናማ ይህን ይመስላል። ቆይ ተከተፈ። ሜሌ ቱና ብሉ፣ ቱና ብሉ። አሪፍ ነው፣ አሪፍ ነው፣ አሪፍ ነው። በጣም አእምሯችሁን ቦርቀቅ ያደርጋል፣ ያንቦረቅቃል ማለት ነው። ከመርሳት ከመዘንጋት ቦርቀቅ ያደርግላችኋል። ብሉ። ዘዚቶንም ተጠቀሙ። የመርሳት ባህሪ ያለባችሁ ዘዚቶን ተጠቀሙ ማለት ነው። እሱ ምርጥ ነው። ጧት ጧት ሳንዱች ላይ ለራሱ ቀባ አድርጋችሁ ብትበሉት በጣም አሪፍ ነው እላችኋለሁኝ። አሁን ቱናው ይግባ፣ በቃ ይደረግ፣ ይከፈት፣ ይከፈት። አባቱ ይቀዳ ቡና ይቀዳ ሻይ። ይህንም ልጨምር። አብሽሩ ማፊ ሞት። አደራችሁ እንዲያስቁብኝ ላበላሸው እናንተ ማስተምሩና ማለት ነው። አሁን እንደዚህ ሆኗል። የተወሰነ ደቂቃ ይቆያል ማለት ነው። ብዙም መብሰል የለበትም። ቱናውም እሳት ስለማያስፈልገው ብዙም ሙላዚም ግጥም ይፈልጋል ወይንስ እንዴት ነው? ገጠመ። በቃ ትንሽ ይቆይ። እሺ ይቀመጥና ቆይ አብረን እንስራ ሳንዱሽን ማለት ነው። ተመልካቾች መልካም የቁርስ ሰዓት ብያለሁ። ይህንን እናሞቃለን። በሳሙሌ ነበር እኔ የምወደው፣ ሳሙሌ የለም አጋጣሚ አለ። እዚህ ጋር የነጭ ነገር ሶስት ነው የሚባለው በዚህ ማለት ነው። ነው በቃው ማለት ነው። Wow በጣም ብዙ ነው። የአረቢ ዱባ እያሞቀች ብላ እስከ ሳምንት ሜቴ መዲያም በሉ። Okay ከዛን ብስሚላህ ራህማን ራሂም። የምር የምር በጣም ምርጥ ነው፣ እንዳትሸወዱ guys ኦች። እንደዛ አድርጋችሁ ብሉ። ቱና በጣም ጠቃሚ ነው። እርጥቡን ከመብላት እንደዚህ ሞቅ ሞቅ አድርጎ መብላት ይሻላል ብዬ ነው። እርጥቡን የወደዳችሁ ካለም أهلا وسهلا تفضلوا። እንደ እንጅርጅራችሁ ብሉ። እናንተ በጣም ብዙ ነው ለካ። እኔ አይበቃኝም ብዬ ነበረ። ወዲያ የሚሸከም የበላው ይመስለዋል የተባለው ተረት ደረሰብኝ። Okay እዛ እንደዚህ ይገጠማል። خلاص ተበላ ማለት ነው። እንግዲህ ቁርስ ኢንሻአላህ ሻይ ይፈላል። አሁን ደግሞ እሺ ተሰርቶ አውቅቷል። ተፈደሉ ብሉ ብሉ። የበላና የተማረ ወርቁ አይወርቅም ይባላልና እንብላ እንብላ ማለት ነው። ሻውም እዚህ ጋር ፈልቷል። እንግዲህ ይሄን ይመስላል ብሉ፣ ቁም ነገር ማለት ነው። ጧት ጧት ቁርስ ግድ ያስፈልገናል። ምግብ ዘጋን ብለን መተው የለብንም። የሆነች ጓደኛ እንደዚህ ምግብ ዘጋኝ አለች ማለት ነው። በቀደም ለታ ምግብ የሚዘጋን ሰውነታችን ውስጣችን ሰላም ሳይሆን ሲቀር ነውና ራሳችንን check ማድረግ አለብን። ሐኪም ቤት ሄዳ እንደገና ወላሂ የሰውነቷ ያው ደም ማነስ ደም ምናምን ምናምን የሚባል አለ አይደለ? እኛ ግን ምግብ አልበላን አለ ስንል በቃ ዝም ብሎ የደበረን የዘጋን ነገር ይመስለናል። ግን ውስጣችን ጥሩ አይደለም። ምግብ ተዘጋን check መደረግ ያስፈልገናል ማለት ነው። እንብላ። መልካም የቁርስ ሰዓት ከወለጋ ጋር ማለት ነው።